بسم الله الرحمن الرحيم، الحمد لله رب العالمين، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي. أما بعد، ውድ የቻናሌ ቤተሰቦች السلام عليكم ورحمة الله وبركاته። ዛሬ እንግዲህ አዲስ በሆነ የትምህርት የቁርአን ትምህርት ሌላ ቃዒዳ፣ ባለፈው እንዳልኳችሁ የቃዒደቱ ኑራንያ ይዤላችሁ እመጣለሁ እንዳልኩት፣ ዛሬ ኢንሻአላህ በአላህ ፍቃድ እንግዲህ እዚህ ጋር የምትመለከቱት ኪታብ አልቃዒደቱ ኑራንያ የሚባል ኪታብ ይዤላችሁ መጥቻለሁ። ቃዒደቱ ኑራንያ ከመጀመራችንም በፊት፣ ወደ ትምህርቱ ከመግባታችን በፊት አንዳንድ ነገሮች የሚያስፈልጉትን መናገር እፈልጋለሁ። በተለይ ለአዲስ ቁርአን ጀማሪዎች የተቀመጠ ወይም ደግሞ አዲስ ለሆናችሁ ለቁርአን ትምህርት ማለት ነው፣ በቀላል ዘዴ ወይም ደግሞ በአጭር ጊዜ ውስጥ እንዴት ቁርአን ማንበብ እንደምትችሉ ያንን ያስረዳችኋል ማለት ነው። እና በጣም በአጭር ጊዜ ውስጥ ማንኛውም ሰው ትልቅም ሆነ ትንሽም ሆነ ለማንኛውም ሰው ደረጃ ስለተቀመጠ በዛ አይነት ደረጃ የተቀመጠ አልቃዒደቱ ኑራንያ የሚባል ነው። بسم الله الرحمن الرحيم، الحمد لله رب العالمين، وبه نستعينه على أمور الدنيا والدين، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين። ውድ የቻናሌ ቤተሰቦች السلام عليكم ورحمة الله وبركاته። ዛሬ እንግዲህ በአዲስ ትምህርት በአዲስ ምዕራፍ ብቅ ብያለሁ። እዚህ ጋር እንደምትመለከቱት አልቃዒደቱ ኑራንያ ይላል። አልቃዒደቱ ኑራንያ ምንድን ነው? ቃዒደቱ ኑራንያ ይዤላችሁ መጥቻለሁ። እንግዲህ ቃል በገባሁላችሁ መሰረት ቃዒደቱ ኑራንያ ምንድን ነው የሚለውን እስኪ ወደ ትምህርታችን ከመግባታችን በፊት አንዳንድ ነገሮችን ብናገር ደስ ይለኛል። ቃዒደቱ ኑራንያ ማለት መሰረታዊ የሆነ የቁርአን ትምህርት ደግሞ ማንኛውም ሰው ቁርአን መጀመር ለሚፈልግ ሰው ቀጥታ ወደ ቁርአን ዘሎ መግባት ስለማይቻል መሰረታዊ ነገሮችን መማር ያለባቸው ቃዒዳ ይባላሉ ማለት ነው። ቃዒዳዎች በነገራችን ላይ አልቃዒደቱ ኑራንያ ይዤላችሁ መጣሁ እንጂ በጣም ብዙ ቃዒዳዎች አሉ። ቃዒዳ በግዳድያ የሚባል አለ፣ ሌሎችም አሉ። ያ ቃዒዳ እንግዲህ የሚጠቅመው ማንኛውም ሰው በአጭር ጊዜ ውስጥ ቁርአንን ተረድቶ ቁርአን ማንበብ እንዲችል የሚያደርግ፣ በጣም በአጭር ጊዜ፣ በተለይ በዚህ ቃዒደቱ ኑራንያ ከሁሉም perfect የሆነ፣ አብዛኛውን ሰው የተለወጠበት፣ ቁርአንን በአጭር ጊዜ ማንበብ የቻለበት ቃዒዳ ነውና እሱ በጣም ተመራጭ ተወዳጅ ነው። ለህፃናትም፣ ለአዋቂም፣ ለትልቅ ሰውም፣ ለሁሉም ሰው የሚሆን ተመጣጣኝ የሆነ ኪታብ ነውና እዚህ ጋር እንግዲህ እንደምትመለከቱት አልቃዒደቱ ኑራንያ ይላል። የኑራንያ መሰረታዊ ህግጋቶች እንደማለት ነው። የጻፈውም ፈዲለቱ ሼክ ኑር ሙሐመድ ሐቃኒ ይባላል። ረሕመቱላሂ ዓለይህ፣ አላህ ይዘንለትና ኑር ሙሐመድ ሐቃኒ የሚባል አንድ ዓሊም ናቸው የጻፉትና ቃዒደቱ ኑራንያ እንግዲህ ያው በአጭር ጊዜ ውስጥ ቁርአን እንዴት መረዳት እንደምንችል የሚያስረዳን ኪታብ ነውና ኢንሻአላህ ከዛሬ ጀምሮ እንግዲህ ይህ የመጀመሪያ ክፍላችን ይሆናል፣ ክፍል 1። ኢንሻአላህ ከዛሬ ጀምሮ እንግዲህ ይህን ትምህርት በመከታተል በአጭር ጊዜ ውስጥ መለወጥ እንችላለን ብዬ አስባለሁ። አልቃዒደቱ ኑራንያ የመጀመሪያው ገጽ የመጀመሪያው ፊት ይህን ይመስላል። ዛሬ ኢንሻአላህ በአላህ ፍቃድ የምናየው እነዚህ ሶስት መስጠሮችን እናያቸዋለን ኢንሻአላህ በአላህ ፍቃድ። በመጀመሪያ ላይ በቢስሚላ ጀምሮታል። እንጀምር፣ ወደ ትምህርቱ እንገባለን ማለት ነው። أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. بسم الله الرحمن الرحيم. الدرس الأول، الدرس الأول، الدرس الأول ማለት የመጀመሪያው ትምህርት ወይም ደግሞ የመጀመሪያው ክፍል እንደማለት ነው። በነገራችን ላይ ቃዒደቱ ኑራንያ ሳስተምር ዝም ብዬ አንብቤ ብቻ አልወጣም። አንብቤ ብቻ አይደለም የምወጣው፣ ማብራሪያ የሚያስፈልጉበትን ቦታዎች ማብራሪያ እያደረግኩኝ ስለሆነ እንዲገባችሁ ዘንድ፣ እንዲቀልላችሁ ዘንድ፣ በተለይ ይሄ ለራሱ ቃዒዳው ቀላል ነው። እንደገና ደግሞ ከዚህም በላይ እንዲቀላችሁ ዘንድ ደግሞ የራሴን ማብራሪያ እየሰጠሁበት እሄዳለሁ፣ እንዲገራላችሁ ማለት ነው በአላህ ፍቃድ። አደርሱ አልአወል የመጀመሪያው ትምህርት ማለት ነው። ሕሩፉል ሂጃኢል ሙፍረዳ፣ ነጠላ የዓረበኛ ፊደላቶች። ነጠላ የዓረበኛ ፊደላቶች ሲል ሕሩፉል ሂጃኢል ሙረከባ የሚባሉም አሉ። አንድ ላይ የተቀናጁ፣ አንድ ላይ የተደራረቡ እንደማለት ነው። እነዛም ስላሉ እነዚህ ነጠላ ናቸው። ሌላ ደግሞ አንድ ላይ የተቀናጁም ስላሉ እነዚህን በነጠላዎቹ መጀመሪያ ላይ ደርሱል አወል ላይ አምጥቶታል። አደርሱ ሳኒ ላይ ሙረከባ የሆኑትን ደግሞ ምን አይነት ናቸው የሚለውን እሱን ይነግረናል ማለት ነው። እሺ እንጀምር። ይችን ምንላታለን? አሊፍ አሊፍ። ሶስት ፊደላቶች ከአሊፍ በኋላ አሉ። አንድ፣ ሁለት፣ ሶስት። እነዚህ ሶስት ፊደላቶች የሚመሳሰሉበት ቦታ አላቸው። እዚህ ጋር በጣም ይመሳሰላሉ፣ እዚህ ጋር ማለት ነው። ከዛም በኋላ የሚለያዩበት ነጥብ ላይ ብቻ ነው ማለት ነው። እነዚህ ሶስት ፊደላቶች እዚህ ጋር የምትመለከቱት ከታች አንድ ነጥብ ያለው ባ ባ እንለዋለን። ባ ከላይ አንድ ነጥብ ከሆነ እሱ ኑን ይባላል። እዚህ ጋር መጨረሻ አካባቢ ላይ እዚህ ጋር እንደምትመለከቱት እሱ አለ። እሱ ኑን ነው የሚባለው። ከታች ከሆነ ነው ነጥቡ፣ አንድ ነጥብ ከታች ከሆነ ባ እንለዋለን። ከዛ ሁለት ነጥብ ከላይ ካለው ደግሞ ታ እንለዋለን። የዚህ አይነት ቅርጽ ኖሮት ከላይ ሁለት ነጥብ ካለው ታ። ከዛም በኋላ ቀጥሎ ደግሞ በሶስት ነጥብ የሚመጣ ከሆነ ሁለት ነጥብ ላይ አንድ ነጥብ አሁንም ጨምሮ የሚመጣ ከሆነ ታ ታ፣ ሳ ሳይሆን ታ እንላለን። ታ በምላሴም በጥርስ መሃል አውጥቼ ታ ብዬ አነበዋለሁ ማለት ነው። ከዛ አሁንም ከዚህ ሶስት ፊደላቶች ቀጥሎ አሁንም ሶስት ፊደላቶች አሉ። አንድ፣ ሁለት፣ ሶስት። እነዚህ ሶስት ፊደላቶች ልክ እንደ ባ፣ ታ፣ ታ እንዳልነው ተመሳሳይ ነገር አላቸው። ይኸው እዚህ ጋር ይመሳሰላሉ፣ በዚህ ቅርጽ ይመሳሰላሉ፣ ግን በነጥብ ብቻ ይለያያሉ። እነዚህም ከታች እንደዚህ አንድ ነጥብ የሚኖረው ከሆነ ጂም ጂም እንለዋለን። ይህን ደግሞ ነጥብ የሌለውን ሓ። ከዛም በኋላ ከላይ በኩል ደግሞ የዚህ አይነት አንድ ነጥብ ካለው ኻ ኻ፣ ካ እንዳትሉ፣ ኻ ካ የራሱ እንትን አለው፣ ኻ እንለዋለን። ቀጣይ ላይ ደግሞ ሁለት ፊደላቶች አሁንም አሉ፣ ይመሳሰላሉ። እዚህ ቅርጻቸው ላይ ይመሳሰላሉ፣ በነጥብ ብቻ ይለያያሉ ማለት ነው። ነጥብ ከላይ እንዳለው ይሄንኛው ነጥብ የለውም። ነጥብ የሌለውን ዳል ዳል፣ ከላይ አንድ ነጥብ ያለውን ዛል ዛል እንላለን። ከዛም በኋላ አሁንም ሁለት ፊደላቶች አሉ በነጥብ ብቻ የሚለያዩ ማለት ነው። እዚህ ጋር ራ ራ፣ እዚህ ጋር ደግሞ ዛ። እስከ ዛሬ በሌላ ቃዒዳዎች አሉ። አሁን ዘይን ብለው የሚያነቡትም አሉ። እንደገና ደግሞ ዛይ ብለው የሚያነቡም አሉ። እዚህ ጋር ግን በዚህ ቃዒዳ ውስጥ በዚህ ኪታብ ውስጥ ደግሞ ይህንን ዛ ዛ ብለን ነው የምናነበው። ከዛም በኋላ አሁንም እዚህ ጋር ሁለት ፊደላቶች አሉ፣ ተመሳሳይ ናቸው። እነዚህም የሚለያዩበት ነጥብ ሶስት ነጥብ አለው አንደኛው፣ ይሄ ደግሞ ነጥብ የለውም። ነጥብ ያሌለውን ሲን ሲን፣ እዚህ ጋር ሶስት ነጥብ ያለውን ሺን እንለዋለን። ሲን ሺን። እዚህ ጋር የምትመለከቱ አሁንም ሁለት ፊደላቶች አሉ። ወደዚህ ከማለፋችን በፊት እነዚህ ጋር የሚመሳሰሉ እዚህ ጋር ሺን ጋር የሚመሳሰል አንድ ፊደል አለ። እሱን እንድትለዩ እፈልጋለሁ። እዚህ ጋር የምትመለከቱት ታ አለች፣ እዚህ ጋር ደግሞ ሺን አለ። በነጥብ አንድ ናቸው። ይሄም ሶስት ነጥብ አለው፣ እዚህ ጋርም ሶስት ነጥብ አለው። ይህንኛውን ታ እንለዋለን፣ ይህንኛውን ደግሞ ሺን እንለዋለን ማለት ነው። የሚለያዩበት ቦታ ምንድን ነው? እዚህ ይቺ ነገር ጥርስ አላት፣ ሶስት ጥርስ አለው። ይህንኛው ታ ደግሞ ጥርስ የለውም። ብዙ ጊዜ ሰው ስለሚሳሳት ታ እና ሺንን አንድ ላይ እንትን እንዳይሆንባችሁ እንዳይወዛግባችሁ። ከዛ ቀጣኛው ሷድ እና ዷድ ነው። ሷድ ነጥብ የለውም፣ ሷድ እንለዋለን። ይህንን ደግሞ አንድ ነጥብ ያለውን ከላይ በኩል ዷድ እንለዋለን። የዛሬ ትምህርታችን ይህን ይመስል ነበረ። በእያንዳንድ አሁንም ሲቀራላችሁ አሊፍ፣ ባ፣ ታ፣ ሳ፣ ጂም፣ ሓ፣ ኻ፣ ዳል፣ ዛል፣ ራ፣ ዛ፣ ሲን፣ ሺን፣ ሷድ፣ ዷድ። በነገራችን ላይ እዚች ጋር ቀይ ቀይ የምታዩት ነገር እንዴት እንደሚነበብ እንዴት ድምፅ እንደምናወጣ እሱን በአረብኛ እየነገረን ነው። ይህን ይመስላል የዛሬ ትምህርታችን። ቀጣይኛው ላይ ኢንሻአላህ የተቀሩትን ሶስት መስመሮችን እንጨርሳቸዋለን። እስካሁን ድረስ ስለተከታተላችሁ እናመሰግናለን። በነገራችን ላይ ለቻናላችን አዲስ ከሆናችሁ ይህንን ትምህርት መከታተል ፍላጎት ያላችሁ ቻናላችንን subscribe ወይም ደግሞ የቀዩን ምልክት መጫናችሁን አትርሱ። ወቢላሂ ተውፊቅ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።